ወሬ አይደለም። እውነት ለመናገር ዶክተር አብይ እንደመጣ በአውሮፓ ህብረት አምባሳደር እንደሆን ጠይቆኝ ነበር። በሁለት ሶስት ምክንያቶች ይህን ልቀበል እንደማልችል ከቤተሰቤ ጋር ተነጋግሬ አሳውቄዋለሁ። መጨረሻ ላይ እንደማልችል ተቀብሎ ትቶኛል። ጊዜ ግን የጻፍኩት በ2007 ዓመተ ምህረት ነው። ያኔ የነበረኝን ስሜት ባስረዳ የቀለለ ይሆናል። ያኔ በኢህአዴግ ውስጥ በሚካሄደው ትግል ውስጥ ሆኜ ብዙ ያነሳኋቸው ሀሳቦች በአቶ ኃይለማርያም ጊዜ ማለት ነው መደማመጥ እየጠፋ፣ የሚሰማ እየጠፋ፣ ሀገሪቱ በቀውስ ውስጥ ስትሄድ እንግዳው ከውስጥ መስማት ካልተቻለ ህዝቡ እንዲናገር፣ ህዝቡ እንዲሰማ አድርጎ በህዝቡ በኩል እንዲነገር ማድረግ የተሻለ ይሆናል በሚል ወደ ውጭ ማማተር ጀመርኩ እንጂ ለእኔም የመጀመሪያ መድረክ የምለው የውስጥ መድረክ ነው፣ የድርጅት ታሪክ ላይ ያተኮረ መጽሐፍ ስለሆነ። ነገር ግን 2007 ካዘጋጀሁት በኋላ 2007 መጨረሻ ነው ያተጠናቀቀው፣ ነሐሴ ላይ። ወደ ህትመት ለመግባት ጊዜ ወሰደብኝ። ደግሞ ሀገሪቱ 2008 ያው ቃጠሎ በቃጠሎ ነው የነበረች። እንዳየኸው ቃጠሎ ለማብረድ ሩጫ ነው የነበረው። ሁላችንም ስወጣ አስቀመጥኩት። አሁን 2010 ወደ መጋቢት ሚያዝያ ወደ ህትመት በሚያበቃ መልኩ ትንንሽ ነገሮች ጨምሬበት እስከ ታህሳስ ድረስ የነበሩትን ወደ ህትመት ገባው። ሰኔ ሐምሌ አካባቢ ያለቀ። ግን እዚህ የጉምሩክ ጣጣ እስክጨርስ ድረስ አሁን ነሐሴ ገባ። ነሐሴ ላይ መጽሐፉ ለገበያ ቀርቧል ማለት ነው። በአጭሩ ይሄን ነው የሚመስለው።
ሰዎች ካነበቡ በኋላ ምን የሚል አስተያየት ሰጡ በመጽሐፉ ዙሪያ?
አስተያየት በየጋዜጣው የሚጻፉትን አነባለሁ። ከከፋው አስተያየት ልጀምርልህ። አንድ ሰው አለ የተባለውን ይህን መጽሐፍ በሙሉ ገዝቼ ባቃጥለው በወደድኩ ያለ ሰው ሰማሁ። ይሄ extreme ኡ ነው። በተረፈ ገና እየተነጋገረበት ነው ሰው። አንዳንድ reviews ተጽፈዋል። የተጻፉት reviews በጣም ጥሩ ናቸው፣ ገንቢ ናቸው። የእኔ ፍላጎት እዚህ መጽሐፍ ላይ ያለው ነገር በሙሉ ሁሉ ሰው ይወስደዋል ብዬ አይደለም አስበው። ሙግት ግን ይቀሰቅሳል። በመካከላችን ኢትዮጵያውያን በ issues፣ በአጀንዳዎች፣ በርዕሰ ጉዳዮች ዙሪያ እንድንናገር ሙግት ይቀሰቅሳል። ከሙግት የራቀ ህብረተሰብ መሆን የለብንም በሚል መልኩ ነው። ስለዚህ ሙግት ይቀሰቅሳል ብዬ ተስፋ አድርጋለሁ።
መጽሐፉ በማን ወጪ ታተመ?
Well፣ ስፖንሰር አፈላልጌ ነው የታተመው። እሱ እንደ ማንኛውም የኔ አቅም የሚፈቅደው ነገር አይደለም። ግን ስፖንሰር አፈላልጌ ረድተውኛል። በዚህ ደረጃ ነው የታተመው።
ጠቅላይ ሚኒስትር ዶክተር አብይ በቤልጂየም አምባሳደር ሊያደርጉህ ነው የተባለ ይወራ ነበር። ወሬ ነበር ማለት ነው?
ወሬ አይደለም። እውነት ለመናገር ዶክተር አብይ እንደመጣ በአውሮፓ ህብረት አምባሳደር እንደሆን ጠይቆኝ ነበር። በሁለት ሶስት ምክንያቶች ይህን ልቀበል እንደማልችል ከቤተሰቤ ጋር ተነጋግሬ አሳውቄዋለሁ። መጨረሻ ላይ እንደማልችል ተቀብሎ ትቶኛል። አልቀበልም ያልኩባቸው ምክንያቶች አንደኛ ከኢትዮጵያ ውጭ መኖር አልችልም። ከ2 ሳምንት ከአንድ ሳምንት በላይ መኖር አልችልም። ፍጥረቴ እሱ ነው። ሁለተኛ በዚህ ጊዜ መሄድ አልፈለግኩም። በዚህ ጊዜ መሄድ ያልፈለጉበት ምክንያት ኢትዮጵያን ሁኔታ በቅርብ እከታተላለሁ፣ አውቀዋለሁ ወዴት እያመራን እንደሆነ። ለእኔ ብራሰልስ ብሄድ ከነ ቤተሰቤ መሄድ እችላለሁ፣ ግን አልፈለግኩትም። ክፉንም ደጉንም አብሮ መቆየትና ማየት ነው የመረጥኩት።
ከጠቅላይ ሚኒስትር ዶክተር አብይ ጋር ለመጨረሻ ጊዜ የተገናኛችሁት የት ነበር? ምንስ ተባባላችሁ ካስታወስከው?
በመጨረሻ ጊዜ ዛሬ ጠዋት በስልክ ተገናኝተናል።
ይሄ በጣም ጥሩ ነው። እሺ።
በአካል ከሆነ ደግሞ ከአንድ ሳምንት 10 ቀን በፊት ተገናኝተናል። እንደዚህ አልነበርኩም እኔ፣ ግን የተለያዩ ስራዎች ሰጥቶኝ እነዚህን ስራዎች አጠናቅቄ ሪፖርት አድርጌ ተገናኝተን ቁጭ ብለን ተወያይተን አሁንም የተሰጡኝ assignment ኦች እነሱን ሰርቼ ላስረክብ እየተዘጋጀሁ ነው ያለሁት።
በአዲሱ መጽሐፍ ውስጥ የተነሱ አንዳንድ ነጥቦች አሁን ያለው መንግስት እየተገበረ ያለውን ጉዳይ በተወሰነ መጠን ይመሳሰላል የሚሉ ወገኖች አሉና በዚህ ጉዳይ ላይ ምን ትላለህ አንተ?
አሁን ባለው መንግስት እየተተገበሩ ያሉት ጉዳዮች መጽሐፉ ላይ ከተነሱት ነገሮች ጋር ይመሳሰላሉ ያልከው መመሳሰላቸው የሚገርም አይደለም። የኔ መጽሐፍ by the way ለመጨረሻ ጊዜ መጽሐፉ ላይ የአርትዖት ስራዬን በግሌ የጨረስኩት ጥር ወር ላይ ነው። የ17ቱ ቀን የኢህአዴግ ስብሰባ ተደረገ። ያ ስብሰባ የተነጋገረባቸውን አጀንዳዎች ሪፎርም እንደሚያስፈልግ፣ እስረኞች መፍታት እንዳለብን፣ ምህዳሩን ማስፋት እንዳለብን እኔ ራሴ ያቀረብኳቸው ሀሳቦች ናቸው። እነዚህ ብዙዎቹ ምክር ቤቱ ተቀበላቸው። በተቀበላቸው መሰረት ያው ጥር ላይ እነዚህ ምክር ቤቱ የተስማማባቸው ሀሳቦች ይጠቅማሉ በሚል ያቀረብኳቸው ሀሳቦች ናቸው የነበሩት። So ጥር ላይ በአርትዖት ላይ እነዚህን አካትቼ አወጣለሁ አልኩ፣ ወጣ። ዶክተር አብይ ከተመረጠ በኋላ በኢህአዴግ ስራ አስፈጻሚና ምክር ቤት ውሳኔ መሰረት ውሳኔዎቹን ተግባራዊ እያደረገ ቀጥሏል። የኢህአዴግ ውሳኔዎች ናቸው፣ የግሉ ውሳኔዎች አይደሉም። የግል ውሳኔ የሚባል ነገር በተነሳሽነቱ የመወሰን ኃላፊነት ወስደህ responsibility ን discharge የማድረግ ስራ ይሰራል። ይሄን አውቃለሁ። ለዚህ ትልቅ አክብሮት አለኝ። እንደ በፊቱ እንደ አቶ ኃይለማርያም ዘመን አለመወሰን አይደለም የአሁኑ መንግስት ባህሪ። አሁን ይወስናል። ኃላፊነት መውሰድ በሚችልበት ሁኔታ ይወስናል። በፊት መወሰን አልነበረም። የተወሰነ ውሳኔ ሙሉ በሙሉ ለማስፈጸም የሚደረግ እንቅስቃሴ አለ። እዚህ ላይ ልንለያይ የምንችልበት ሁኔታ የለም። የኢህአዴግ ምክር ቤት ውሳኔ ነው። እሱም በውሳኔው መሰረት ከሁኔታዎች ጋር እያገናዘበ ተግባራዊ እያደረገ የቀጠለባቸው ሁኔታዎች አሉ። የራሱን የጨመራቸው ነገሮች ይኖራሉ። መሪ ነው። እንደ መሪ ይህን የማድረግ ኃላፊነትም ግዴታም አለበት ለሁኔታዎች respond የማድረግ። ስለዚህ የኢህአዴግ ውሳኔ መነሻችን የኢህአዴግ ውሳኔ ስለሆነ ነው ተመሳሳይ የሆኑት።
ለኤፒ ትላንት መግለጫ ሰጥተህ አይቼው ነበርና አሁን ያለውን ለውጥ እደግፋለሁ ብለሃል። ያ ማለት ተደምረሃል ማለት ነው?
እኔ አልተደመርኩም፣ አልተቀነስኩም። መደመር መቀነስ የሚባለውን ነገር እንቶ ይሄ አይነት አገላለጽ ብዙ አይስማማኝም። በመደመርና በመቀነስ ስሌት አይደለም፣ ለውጥ ነው። እንደ ለውጥ ሪፎርም ያስፈልገናል። ሪፎርም ያስፈልገናል። ኢትዮጵያ ሪፎርም ያስፈልጋታል። በየጊዜው ሪፎርም ማድረግ አለብን። ሪፎርም ካላደረግን እንሞታለን። Rigidity ያለው system ልንሆን አንችልም። ያለፉት 5 ዓመታት ሪፎርም የሚፈልግ አመራር አልነበረም። ሪፎርም እናድርግ የሚል ተደጋጋሚ ተደጋጋሚ ጩኸት አሰምተናል። ያንን ነው መጽሐፌ ላይ የምታገኘው። Economic reform ያስፈልገናል። Privatization ማለት አይደለም። By the way privatization ን በበኩሌ ብዙ አልደግፍም። መንግስት ቁልፍ የኢኮኖሚ እንትኖችን ይዞ መቆየት አለበት የሚል አቋም ነው ያለኝ። ይህ እንደተጠበቀ ሆኖ በኢኮኖሚ መስክ ለ private sector ኡ በሰፊ የስራ እድል ልንፈጥር ይገባናል። ይሄ ሪፎርም ይፈልጋል። ዴሞክራሲውን ማስፋት አለብን። ከተቃዋሚ ጋር በመከባበር በልዩነት በመተጋገል አብረን ልንሄድ እንችላለን። ይህንን ሁሉ የሚያደርግ ሪፎርም ያስፈልገናል። So እኔ ሪፎርም ተቃውሜ አላውቅም። In fact ብዙ ብዙ የተወገዝኩበት ነው እኮ፣ ሪፎርም በመጠየቄ ምክንያት ሟርተኛ ተብያለሁ እኮ በኢህአዴግ አመራር። So የጸረ ሪፎርም አይደለሁም፣ ሆኜም አላውቅም።
አብዮታዊ ዲሞክራሲ አበቃለት የሚሉ ወገኖች አሉና ቀጣይ የኢትዮጵያ ርዕዮተ ዓለም ፈንታ ምን የሚሆን ይመስልሃል?
እንግዲህ አበቃለት ልትል አብዮታዊ ዲሞክራሲ ፕሮግራም ነው። ይህ ፕሮግራም የለውጥ ፕሮግራም ነው። ዴሞክራሲንና ልማትን ህዝብ ለህዝብ በሚጠቅም መንገድ ለማምጣት ያለመ ፕሮግራም ነው። በ last 25 years ተግባራዊ ሆኖ ኢትዮጵያን ከፍ አድርጓታል። መጽሐፌ ላይ ይህንን የገለጽኩት። ከፍ አላደረጋትም ብሎ የሚከራከር ካለ የሚያየውን ማመን የማይችል ሰው ነው ብዬ አስባለሁ። ከፍ አድርጓታል። ሚናውን አልጨረሰም። ለብሔሮች ጥያቄ፣ ለብዝሃነት ጥያቄ መፍትሄው እሱ ነው። ከዚህ ማፈንገጥ ስንጀምር አላግባብ የመጠቀም አዝማሚያ፣ ህዝብን የማገልገል አዝማሚያ እየደከመ አላግባብ የመጠቀም አዝማሚያ ሲጠነክር ነው ህዝብ ለህዝብ እያባላን ያለ ነው። አብዮታዊ ዴሞክራሲ አይደለም የሚያጋጨው። አብዮታዊ ዴሞክራሲ ለእኔ in the best way practice የሆነው እስከ 2004 2005 ነው። ከዛ በኋላ ብዙ የተዘበራረቁ ነገሮች አሉ። በእነዚህ የተዘበራረቁ ጊዜዎች የመጣውን ነገር ከአብዮታዊ ዴሞክራሲ ለይቼ ነው ማየው። እሱ አብዮታዊ ዴሞክራሲ ይህን ሀገር ከፍ አድርጎታል፣ ወደ ላይ አንስቶታል። በሁሉ በሁሉ መመዘኛዎች ብትለካ ችግሮች የሉም እያልኩ አይደለም፣ ብዙ ችግሮች አሉ፣ ግን ከፍ ብለናል። በአዲስ platform ላይ ነው ችግሮቹ እየታዩ ያሉት። ስለዚህ በዚህ ደረጃ ያበቃለት ነው ብዬ አላስብም። Probably ህዝቡ አልፈልገውም ካለ በግድ በህዝብ ላይ በግድ የሚጫን አስተሳሰብ ይሆናል ብዬ አላስብም። አልፈልገውም እስካለ ድረስ አልፈልገውም፣ በምርጫ ሌላ ፓርቲ ይመርጣል። አብዮታዊ ዴሞክራሲን ለጊዜው shelf ሊያደርገው ይችላል፣ ላያደርገው ይችላል። Depends በህዝቡ ምርጫ። ነገር ግን በእኔ አስተያየት ለውጥ እንፈልጋለን። ልማታዊ በሆነ አቅጣጫ መሄድ አለብን። ዴሞክራቲክ በሆነ አቅጣጫ መሄድ አለብን። አብዮታዊ ዴሞክራሲ ይቅር ከተባለ ልማታዊና ዴሞክራሲያዊ በሆነ መንገድ መሄዳችን የማይቀር መሆን አለበት እላለሁ። ማንኛውም የሚመጣ መንግስት ተቃዋሚ ይሁን ኢህአዴግ ልማቱን ማፋጠን ካልቻለ፣ ልማቱን በፍትሐዊነት በሁሉም ክልሎች ማዳረስ ካልቻለ፣ በኢኮኖሚው መስክ የወጣቶችን ጥያቄ መመለስ ካልቻለ ከቀውስ አንወጣም። ዲሞክራሲውን መስፋት አለበት። So ለዚህ ፍቱን ይሆናል ብዬ ማስበው ይህ አስተሳሰብ ነው።
ምናልባት በስልጣን ላይ በነበርክበት ጊዜ ሰርቼዋለሁ የምትለው ወይም ደግሞ የምትደሰትበትን ጉዳይና እንደው ባላደረግነው ባላደረግኩት ይጸጽተኛል የምትለውን ወይም ደግሞ ይቅርታ ልጠይቅበት ይገባል የምትለው ጉዳይ ካለ?
እንግዲህ basically መቼም ባለፉት በርካታ ዓመታት በጣም ብዙ ስራዎች ውስጥ ገብተናል። የሰራናቸው ያለማነው አለ፣ ያጠፋነው ይኖራል። በሁለቱም ደረጃ እንደ ሰዎች ነው የሰራነው። ሁሌም በልባችን ያለው ኢትዮጵያና የሕዝቦቿ interest ነው የነበረው። ሁሌም ይህንን ማዕከል አድርገን ነው የተንቀሳቀስነው። በፖሊሲ ቀረጻዎች ይሁን በምን ይሁን የኢትዮጵያና የሕዝቦቿን interest መሰረት አድርገን ብዙ ጫና፣ የምዕራቡን ዓለም ጫና ተቋቁመን ነው እዚህ ያደረስነው ይሄን ሀገር። የምዕራቡን ዓለም ጫና ከ IMF፣ ከ World Bank፣ ከምዕራቡ፣ ከፓሪስ ክለብ ሀገሮች ተፋልመን ነው እዚህ የደረስነው። የፖሊሲ ነጻነታችንን አስከብረን። So በዚህ ረገድ በጣም ብዙ ስኬቶች አሉን ብዬ አስባለሁ። ጉድለቶች ደግሞ አሉን። ዴሞክራሲው እየሰፋ መሄድ ሲገባው፣ እንዳጀማመሩ እየሰፋ መሄድ ሲገባው እየጠበበ የመጣባቸው ነገሮች አሉ። እየጠበበ መምጣቱን በተገነዘብኩበት ጊዜ ትክክል አይደለም ብዬ ቆሜያለሁ። በውስጥ ግን በዛ ልክ በማውቀው በገባኝ ልክ መታገል ነበረብኝ። በገባኝ ልክ human right ላይ abuse ማየት ስጀምር አንስቼዋለሁ በተለያዩ መድረኮች በውስጥ። 2006 እንዲህ አይነት ነገሮች መታዘብ ጀምሬ አቶ ደመቀ አንስቼለት ነበር። እንደዚህ አይነት ትክክል ያልሆነ ነገር ይሰራል፣ አስቁሙ። ኃላፊነቱ የእነሱ እጅ ነው የነበረው፣ የእኔ አይደለም። አስቁሙ፣ ትክክል አይደለም እንዲህ አይነት ነገር የሚደረግ ብዬ አንስቼለታለሁ። እና እነዚህን ሁሉ አንስቼም በቂ ትግል አድርጌያለሁ አለ። Openly መውጣት ነበረብኝ። I didn't do that። ስለዚህ regret አድርጋለሁ። አሟልቼ ያልታገልኩባቸው ላስተካክላቸው የምችል or እንዲህ ሲሉኝ ህዝብ እንዲያውቃቸው ላደርጋቸው የሚገባኝ ነገሮች አልነበሩ ነበሩ። በዛ level ብዙ ጎደሎች ይኖራሉ። So in a way contribute አድርገሃል ማለት ነው ስርዓቱ ውስጥ እስካለ ድረስ ለተበላሹ ነገሮች ሌላውን ብቻ ተጠያቂ ልታደርግ አትችልም። በዚህ level ኃላፊነት መውሰድ ይኖርብናል፣ የእኛ generation ማለት ነው። ከዚህ አልፎ detail ነገር ቢመጣ በእያንዳንዱ issue ብዙ ነገር ማለት ይቻላል፣ በድክመትም በጥንካሬ።
እንደ ይቅርታ የምትጠይቅበት ግን ጉዳይ ያለ ይመስልሃል? በግል?
ይቅርታ መጠየቅ የሚባል ነገር basically በግሌ እንደ ሰው ይሄ ይደረግ ያ ይደረግ የሚባል ነገር የፈጸምኩት አስተዳደራዊ ውሳኔ ያሳለፍኩት ነገር የለኝም። አስተሳሰብ ትግል ለማደርገው በአስተሳሰብ ትግል ዙሪያ የጎደሉ ነገሮች አሉ። ለዚህ ብዙ ምክንያቶች አሉት። በማወቅ ያጠፋሁት ነገር አለ ብዬ አላምንም።
ድርጅት ብአዴን እስከ መስከረም ከማዕከላዊ ኮሚቴ አግዶሃል። ለእገዳህ ምክንያት የሆነ ጉዳይ ያስከስሰኛል ብለህ ትገምታለህ?
ምንም ምክንያት የላቸውም። ምንም ምክንያት የላቸውም። ሰይፉ፣ የሰማሁትን በግልጽ እነግርሃለሁ። አሁን አሁን የምሰማቸው information ኖች ይበልጥ እየገረሙኝ የመጡ ጉዳዮች ናቸው። እነዚህን seriously ሁሉም እንዲያውቃቸው እፈልጋለሁ። በአማራ ክልል ማዕከላዊ ኮሚቴ ስብሰባ እንዳለ ተጠርተን ነበር፣ ተነግሮኛል፣ በኢሜይል ደርሶኛል። ነሐሴ አጋማሽ ስብሰባ አለ ተባለ። ለጽህፈት ቤቱ ኃላፊና ኢሜይል ላደረገልኝ ሰው ደውዬ ባለፈው ደብረ ማርቆስ ላይ የሆነውን ነገር አንስቼ ጸጥታ አስተማማኝ አይደለም፣ ከዛ በኋላም በሌለሁበት ተደጋጋሚ ሙከራዎች እንደሚደረጉ ሰማለሁ። ጸጥታው እንዴት ነው ዋስትና ያለው የሆነው የሚል ጥያቄ አነሳሁላቸው። እውነትህን ነው፣ ክልሉ በትርምስ ላይ ነው ያለው፣ በዚህ ሁኔታ መምጣት አይጠቅምም አሉ። ስለዚህ ዋስትና የሚሰጥ የለም፣ ትርምስ አለ፣ ብትቀር ይሻላል አሉኝ። ቀረሁ። እኔም ታደሰም ቀረን። ከዛ በኋላ መግለጫ ሲሰጥ ነው የሰማነው። ታግደዋል ተባለ። ታግደዋል ተብሎ በሚዲያ በቀረበበት ጊዜ ጥረት በሚባል ኮርፖሬሽን ችግር ፈጥረዋል የሚል ነገርም ጨምረው አቀረቡት። በጥረት ጉዳይ ላይ ተወያይተዋል ወይ ብለን ጠይቀን እንዳልተወያዩ እንዳልተነጋገሩ አሁን ሰማን። መረጃውም አሟልቶ የሚነግርህ የለም፣ ስልክም የሚያነሳልን የለም። ደመቀ ጋር ደውያለሁ፣ ሌሎችም የማዕከላዊ ኮሚቴ አባላት ጋር ደውያለሁ። ስልክ የሚመልስ የለም፣ ማብራሪያ የሚሰጥህም የለም። በሚዲያ ብቻ ነው የምሰማው። ነገር ግን የሰማሁትን ሌላ ነገር ላንሳልህ። አንዳንድ የኢትዮጵያ አመራሮች ኤርትራ ሄደው ነበር። በግልጽ ለመናገር አቶ ኃይለማርያም ሄደው በነበረ ጊዜ ከኢሳያስ አፈወርቂ ጋር ተገናኝቶ ህወሓትና ነባሮቹ አስቸገሩን ብሎ ነግሮታል። ለምን አጠራርጓቸውም የሚል ነገር ነግሮታል። በፕሬዚዳንት ኢሳያስ እንደተነገረው ሰምቻለሁ። አማራ ክልል መሪዎችም ሄደው ነበር። ለእኔ እነዚህን dot ኦች ማያያዝ አይከብደኝም። ለማንኛውም ግን የብአዴን አመራሮች ምክንያት የላቸውም፣ በሁሉም መንገድ ምክንያት የላቸውም። አሁን የገባኝ ነገር የኤርትራው መሪ ባሰቡት መንገድ እየሄዱ ነው ያሉት። ለማንኛውም እስኪ ያዝልቅላቸው፣ የመጨረሻውን እናያለን።
ሌላው ምናልባት የ1997ቱ ምርጫ ላይ ታዛቢ የሆኑት አና ጎሜዝ አንተ ከታገድክ ወይም ደግሞ መታገድ ከተነገረ በኋላ መደሰታቸውን ትዊት አድርገዋል እና እሳቸው ለሰጡት አስተያየት ምላሽህ ምንድን ነው?
አሁን አና ጎሜዝ ሀገሯ ፖርቹጋል ነው። ፖርቹጋል የአውሮፓ አፍሪካ ነው የሚባለው። አውሮፓ አፍሪካ የሆነችውን ሀገሯን ብታቃና ይሻላት። ኢትዮጵያን ለምን ለቀቅ አታደርጋትም? ሰው ለቀቅ አድርጊያት ኢትዮጵያን፣ ይሄ የውስጥ ጉዳያችን ነው፣ እኛ እንፈታዋለን ብቻ ነው ልላት የምችለው።
ህዝቡ በተሳሳተ መንገድ ተረድቶኛል ብለህ ታስባለህ ወይ ትገምታለህ?
ሁለቱም ነገር አለ። ህዝቡ በትክክል ይገነዘበኛል ብዬ አስባለሁ። በተሳሳተ መንገድም የሚገነዘብበት ጊዜ ይኖራል። አማራ ክልል ያለውን ሁኔታ ማዝንበትን ልንገርህ። ያለፉት 25 ዓመታት በኢትዮጵያ ውስጥ እንግዲህ እድሜ ልኬን የታገልኩት አማራ ክልል ነው። አማራ ክልል ለእኔ ትልቅ ህዝብ ያለበት ክልል ነው። በጣም ትልቅ ነው። ወላጆቼ ከኤርትራ ነው የመጡት። ከኤርትራ መጥተው አማራ ክልል ነው የኖሩት። እኔ የተወለድኩት አማራ ክልል ነው። አፌን የፈታሁት በአማርኛ ነው። ሰው አማርኛ ከሆነ የሰው ልጅ ብሔራዊ ማንነት መገለጫ አማራ ነኝ። ወላጆቼ ከኤርትራ ቢመጡ አፌን የፈታሁት በአማርኛ ስለሆነ በ19 ዓመቴ ነው ትግርኛ የለመድኩት። እዛ ክልል ስኖር የማውቀው ክልል እጅግ በጣም ደግ፣ እጅግ በጣም አስተዋይ ህዝብ ነው ያለበት። በዘር መከፋፈል የለም። ባለፉት 25 27 ዓመታት አንድ ሰው ያልተፈናቀለበት ጊዜ የተፈናቀለበት ጊዜ አላውቅም። ከአማራ ክልል ሰው ተፈናቀለ ሲባል ሰምቼ አላውቅም። Except 2009፣ 2009 ነው ለመጀመሪያ ጊዜ እዚህ ክልል ውስጥ ሰው ተፈናቀለ ሲባል ማውቀው። 25ቱን ዓመታት የመጣውን ሁሉ አቅፎ ደግፎ የሚይዝ ክልል ነው። ይሄ ትልቅ ህዝብ ነው። ከዚህ ህዝብ ጋር መቼም ተጣልቼ እጣላለሁ ብዬ ላስብ አልችልም። ማንንም ተቀብሎ የሚያሳድር፣ የሚቀበል፣ የሚያስተናግድ ህዝብ ነው። ብዙ ክልል መፈናቀል ሲኖር መፈናቀል ማላይበት ክልል ነው የነበረው። አሁን አማራ ክልል ወጣቶች እንዲህ ሆነ እንደዛ ሆነ የሚባልበት ጊዜ መጥተናል። ይህንን መሪዎቹ እንዴት ነው ይህንን ህዝብ በማፈናቀል የሚታወቅ ታሪክ የሌለው ህዝብ ወደ አፈናቃይነት እየወሰዳችሁት ያላችሁ ተብሎ መጠየቅ አለባቸው። የእነሱ የስራ ውጤት ነው። እዛ ክልል actively በመራንበት ጊዜ በትዕግስትና በማስተዋል የሚሄድ culture ያለው ህዝብ ይህንኑ አጠናክሮ ነው ሲቀጥል የቆየው። So ይሄ የህዝብ ጥላቻ ስላለ የተለየ ነገር ስላለው ብዬ ልወስደው አልችልም። መሪዎቹ ስራቸውን እየሰሩ አይደለም። ስራቸውን እየሰሩ ስላልሆነ አቅጣጫ እያሳቱት ነው ይህን ህዝብ። የወጣት ጥያቄ መመለስ አልቻሉም። አንድ ነገር ልንገርህ፣ አማራ ክልል ለአቶ ገዱ ታህሳስ ላይ ነው የወጣቶችን ጥያቄ የምንመልስበትን ወረቀት አዘጋጅቼ የሰጠሁት።
የወጣቶች ልማት ተሳትፎ እንዴት ይሁን የሚል ይህን ወረቀት shelf ላይ አስቀምጦታል። ስራ ላይ ያዋለው አይደለም። ጉብዝና ካለው ይህን ወረቀት ስራ ላይ ማዋል ነው የነበረበት። ለክርክርም ማቅረብ ነበረበት። ቢያንስ የወጣት ጥያቄ አፍነህ ይህን ወጣት ወደ ጦርነት ከሱዳን ጋር፣ ከትግራይ ጋር፣ ከአፋር ጋር አጋጨዋለሁ እያልክ የመሄድ ነገር ጀግንነት ከሆነ እናየዋለን። ጀግንነት አይመስለኝም። መሪዎቹ ናቸው የተበላሹት፣ ህዝቡ አይደለም። ስለዚህ እኔ በህዝቡንም ቅሬታ የለኝም። መሪዎቹ አደገኛ አቅጣጫ ይዘዋል። ይሄ በጣም ጥሩ አይደለም ብዬ አስባለሁ። አሁን ባለው የኢትዮጵያ ሁኔታ ኢትዮጵያን ከባድ አደጋ ላይ የሚጥላት የአማራ ክልል አመራር ነው። በዚህ ክልል በግልጽ ነው መናገር የምፈልገው፣ የክልሉ አመራር አደገኛ አቅጣጫ ይዞ እየሄደ ነው ያለው። ህዝቡ ይህን ሰምቶ ጫና ማድረግ አለበት ብዬ አስባለሁ። ረገብ እንዲል፣ ወደ ልማት እንዲወስደው፣ በጥላቻ ላይ የተመሰረተ እንዳይሆን። ጸረ አማራ ስለተባልኩበት ነገር ልንገርህ። ኮንፈረንስ ላይ የቀረበልኝን ነው ነገር በሚያዝያ መጨረሻ አቶ ደመቀ ጠቅላይ ሚኒስቴር እንዲሆን አልታገልክም፣ የአማራን ጥቅም አላስጠበቅክም የምባለው ደመቀ ጠቅላይ ሚኒስቴር እንዲሆን ስላልታገልኩ ነው። 2004 መለስ ከሞተ በኋላ አቶ ደመቀን ምክትል ጠቅላይ ሚኒስትር መሆን አለበት ብዬ ተከራክሬ ያለሁ በነበረኝ ሀሳብ የመስጠት እድል 5 ዓመት ሰርቷል፣ አይቼዋለሁ። ለመጠቆም እድል አልነበረኝም፣ አልጠቆምኩም። ጥቆማውን የመጣው እሱ ነው። እኔ አላስመርጥም አልመርጥም፣ ግን አንድ ሰው አላስመረጥክም ተብሎ ሰፊ ዘመቻ ነው ያለው። ሰፊ ሰፊ ህዝቡ ይህን ማወቅ ያለበት ነው የሚመስለኝ። እኔ በበኩሌ አገልግያለሁ። የመጣው ቢመጣ መሰራበት ሁኔታ ላይ አይደለም ያለሁት አሁን። So በዚህ ደረጃ የኔ ችግር አይደለም፣ የኔ ችግር አይደለም። ሌላ ላንሳልህ፣ ሌላ ጉዳይ ኮንፈረንሱ ላይ ጥላቻ መርዝ ነው፣ ህዝብ ለህዝብ ታጋጫላችሁ፣ አቁሙት ይሄን የጥላቻ ስብከት ብዬ ተናገርኩ። ለምን ይሄን ትላለህ ነው የሚባለው። እኔ በጥላቻ አጀንዳ ውስጥ ህዝብ እያጋጨው መኖር አልችልም። ሰላም ነው የሚባል ያለው፣ የእርቅ ዘመን ነው የሚባል ያለው። የእርቅ ዘመንም የጥላቻ ስብከት ይቁም ማለት የጥላቻ ስብከት ይቁም ስትል ጸረ አማራ ነህ የሚልህ ከሆነ ይሄ መሪ ስህተተኛ ነው። So there is something odd የሆነ ነገር አለ። In any case ጊዜና ትግል ይፈተዋል። በበኩሌ ብዙ በዚህ በብዙ መዓት ውስጥ ያለፍኩ ሰው ነኝ እና ብዙ የሚጨንቀኝ አይደለም።
የኤፒ መግለጫ ላይ የልደቱን መንገድ እከተላለሁ የሚል ነገር እንደተናገርክ አንብቤ ያለውና ከፖለቲካ ራስን ያገለልከው አኩርፈህ ነው ሊባል ይችላል ማለት ነው። አሁን ከምትነግረኝ ነገር ተነስተን ዝም ብለህ እስገምት።
No፣ ይኸውልህ እንግዲህ እስኪ አንዳንድ ነገር በንጽጽር ላሳይህ። የኢህአዴግ አመራር መተካካት ብሎ አንድ generation የአቶ ኃይለማርያም፣ አሁን ደግሞ የልጅ ልጅ ልትለው የምትችለው የዶክተር አብይ ደረጃ ሶስት generation ውስጥ አለፍ። የኛ generation አያት ነው ከአመራር አኳያ ማለት ትችላለህ። እንደ አያቶች ነው ራሳችን የምንቆጥረው፣ የምንመክርበት፣ የምናበረታታበት ሁኔታ ሊኖር ይችላል። ከዛ አልፎ እኛ permanently መሪዎች ሆነን ልንቀጥል አንችልም። ሶስተኛ አዲስ generation ጀምሯል አሁን አመራሩ። ከኤርትራ ጋር አነጻጽረን 50 60 ዓመት አንድ ሰው የሚመራበት ሀገር አይደለም ለኤርትራ። እኛ ጋር አስረክበናል ለጀኔሬሽኖች። ሰው አስረክበን በሰላም resource person አድርጋችሁ ከተጠቀማችሁብን ተጠቀሙብን፣ ካልሆነ ቤታችን ቁጭ እንላለን ነው የምንለው። አሁን ሁኔታውን ስታየው ዘመቻውንም ምናምኑንም ስታየው ከነገሩ ከጨንገሩ ርቀህ መኖር ትመርጣለህ። Then ልጁ ምን ብሎ ጠየቀኝ፣ በሚቀጥለው ምርጫ ለኃላፊነት ትወዳደራለህ ወይ አለኝ። አልወዳደርም፣ እስካሁን የመጣሁበት ከበቂ በላይ ነው፣ የልደቱን ሞዴል ነው ኮፒ የማደርገው ብዬ እንደ ቀልድ ነገርኩት። እሱን ነው ይዞ የወጣው። In any case active ፖለቲከኛ ልሆን አልችልም።
እና ታዲያ እሺ፣ ድርሰቱ ላይ ነህ ወይንስ የፖለቲካ የማማከር ስራ ወይንስ በግል ስራ መተዳደር?
ደራሲ ልሆን እችል ይሆናል።
የቱ ጋር ነው አሁን ቀጣዩ የአቶ በረከት የህይወት ዕጣ ፈንታ የሚሆነው?
ይኸውልህ አሁን የመጀመሪያ ስራዬ በዚህ ሀገር ውስጥ በየትኛውም ክልል በነጻነት መንቀሳቀስ መቻሌን ማረጋገጥ ነው። የመጨረሻ እድሜዬን ወይ ባህር ዳር ወይ ጎንደር አሳልፋለሁ ነበር ህልሜ። የትልቅ ከተማ ሰው አይደለሁም። በበኩሌ ከቤቴ ቢሮ ብቻ ነው የምሄደው የምኖረው እና አነስ ባለች ከተማ መኖር ነበር የምፈልገው። አሁን የመንቀሳቀስ ነጻነቴም ተገድቧል። ያ ከተረጋገጠ ስራዬን እመርጣለሁ በነጻነት ማለት ነው። ምን እሰራለሁ የሚለው ነገር ማማከር ምናምን የሚባሉትን ነገሮች ግን አሁን ብዙ አልፈልጋቸውም። ገለል ብዬ መጽሐፍ ማነብበትና ምጽፍበት እድል ባገኝ እሱን ወደ እሱ ገባለሁ።
ምን ዘፈን ልጋብዝልህ? ልጋብዝህ ላንተም።
ዘፈን የማን የማን አለ?
አለ፣ ብዙ ዘፈን አለ። እንደው ስሜትህን ሊገልጽ የሚችል ወይም የምትወደው ዘፈን ካለ ምንም ችግር የለም። በዘፈን እኮ አንታማም እኛ አለ።
አይ፣ አሁን ድንገት ስለያዝከኝ ነው እንጂ ነግርህ ነበር። አንዱ ምረጥልኝ፣ ያሻህን ምረጥልኝ። ሰይፉ፣ ለአንተ ልተወው፣ ደግሞ ፖለቲካ እንዳይሆነና እንዳታጣለኝ።
ችግር የለም። እንግዲህ አዲሱ መጽሐፍን በተመለከተ ያው ገበያ ላይ ብዙዎች እያነበቡት ነው እና ከመጽሐፉ ተነስተን እንደው አንዳንድ ነገሮችን ላውራ ብዬ ነው። ያልተቋጩ ብዙ ነገሮች አሉ። ማለት ባለፈው ስርዓት አሁን ሆኑ ተብለው የሚነገሩ የተለያዩ ነገሮችን ሳታይ አልቀርም። የሰብአዊ መብት አያያዙ፣ የባንዲራው ጉዳይ፣ የብሔር ብሔረሰቦች ጉዳይ በጣም ብዙ የተወሳሰቡ ነገሮች ያሉበት ሁኔታ ላይ ነው ያለ ነው እና እንደው ለስንብት በዚህ ጉዳይ ላይ ምን ትላለህ? ይህንን ነግረኸኝ እንሰነባበት።
እኔ ባለው ሁኔታ እንግዲህ ብዙ ነገሮች አሉ። ይሄ ተንቀሳቃሽ ሀገር ነው። ፖለቲካውም ይንቀሳቀሳል፣ ኢኮኖሚ ይንቀሳቀሳል፣ ማህበራዊ ጉዳዮች ይንቀሳቀሳሉ፣ ሰውም ይንቀሳቀሳል፣ አስተሳሰብም እንደዚሁ። የተጣለውን መሰረት ሳየው በጣም ጥሩ ነው። በዚህ መሰረት ላይ ሆነን ወደፊት መራመድ ይኖርብናል። ለውጥ የሚያስፈልጉበት፣ ለውጥ የማያስፈልጉበት ጉዳዮች ምንድን ናቸው የሚለው ነገር መመካከር ይጠይቃል። ኢትዮጵያ የምትፈልገው ሁለት ነገር ነው ብዬ አስባለሁ። ለውጥም ትፈልጋለች፣ continuity ም ትፈልጋለች። Change and continuity ይሉታል። ለውጥ ብለህ ለውጥ የሌለበትን ነገር ብትለውጠው ያው ወደ ጉዳት ታመራለህ። Continuity ብለህ መቀየር ያለበትን ነገር ሳትቀይረው ብትቀር እንቸገራለን። So change and continuity ነው የሚያስፈልገው። ግን የትኛው ነው መለወጥ ያለበት፣ የትኛው ነው መቀጠል ያለበት የሚለው ጉዳይ ምክክር ይጠይቃል። Public discussion ይጠይቃል። ዝም ብለህ አንዱ ተነስቶ፣ አንዱ ክልል ተነስቶ ባንዲራ እንቀይር፣ ይህን እንቀይር፣ ያን እንቀይር ብቻ አይደለም። ለምን ከነ ምክንያት፣ በምክንያታዊነት ይሄ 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 መቀጠል አለበት፣ ምክንያቱም ጠቅሟታል ሀገሪቱ፣ ይሄ ሀገሪቱን ጎድቷታል፣ ይሄ መቀየር አለበት መባል አለበት። አሁን ያለው ነገር ምንድን ነው? አንድ ኃላፊዎች እየተነሱ እንቀይራለን እንቀይራለን ነው። Even ፓርቲያቸውን ሳያወያዩ ነው እንቀይራለን የሚሉት ፓርቲያቸውን። ይሄ ትክክል አይደለም። ይሄ የአንድ ሰው አቋም አይደለም። ሀገር እኮ የሚመራው የፓርቲዎች አቋም፣ ፓርቲው መክሮበት የፓርቲ አቋም ከሆነ በኋላ ነው ይቀየራል የሚባለው እንጂ ዝም ብለህ ብድግ ብለህ ይሄን እቀይራለሁ ያን እቀይራለሁ የሚባል ነገር መኖር የለበትም። ከፓርቲው አልፎ ህብረተሰቡን መመካከር አለበት። በእኔ ግምት መጽሐፉ ላይ ክፍል 3 ያስቀመጥኳቸው ነገሮች ለውጥም ቀጣይነትም የሚያስፈልግባቸውን areas ያመላክታሉ። ለዚህ ነው እንትን ምለው እና ይሄን በየቦታው እየተነሳ ሰው እንገልሃለን እንገልህም ወዘተ ምናምን ትቶ በአጀንዳዎች መግጠም፣ በፍልስፍና መግጠም፣ በ policy issues መግጠም ነው ተገቢ የሚሆነው። በዚህ ደረጃ አሁን የአማራ ክልል የማየው ነገር አይጥመኝም። አንድ የ policy issue የሚያነሳልህ የለም። በ policy issue የሚሞግትህ የለም። በፍልስፍና የሚሞግትህ የለም። ለዛ አይነቱ ብቃት የለም። እና ወደዚህ ወደ መሰረታዊ ጉዳይ ገብተን እንናገር፣ ህዝቡም ይመካከር፣ ከህዝቡ ጋር ባለ ምክክር መቀየር ያለበት ይቀየር፣ የጠቀመን ነገር ካለ ደግሞ ይቀጥላል። እኔ በለውጥና በቀጣይነት ነው ማምነው እንጂ በለውጥ ብቻ አይደለም ማምነው። ለውጥም ቀጣይነትም ሁለቱም መሰረታዊ ናቸው ለሀገር ብዬ አስባለሁ።
አቶ በረከት ስምኦን፣ ከታዲያስ አዲስ ጋር ስላደረግከው ቆይታ ከልብ ነው የምናመሰግንህ። እንግዲህ መልካም ቀን ብያለሁ።
እሺ፣ አመሰግናለሁ።